ዛሬ አንተ share አድርጉልኝ ብለህ ልመና ገባክ። Share ለማድረግ 10 10 ሺህ ብር ስትቀበል ነው የነበርከው ሰውዬ።
ያለው አንተ የተጫወትክባቸው ሴቶች፣ አንተ የበላሃቸው ሴቶች አንድ ሴት ወይም ሁለት ሴት አይደለም፣ 9ና 10 ነው ሴቶች ናቸው። ነገር እኮ ታስታውቃለህ። ምላስም እንደ ፀጉርህ ያደገ ነው። Physical ራሱ አጭበርባሪ ማጅራት መቺ እንደሆንክ በደንብ ነው የሚያስታውቀው።
የዩቲዩብ ቻናል ሌባ።
ሊበላ ደቼ ብላ።
ቆይ ቆይ ሚኮ፣ እንዴ ቆይ አረጋጋው። ወደ እሱ ጉዳይማ ልንመጣ እኮ ነው። ቀስ እያልን እንገባበታለን። ከዛ በፊት ስላንተ ቻናል መሰረቅ፣ ስላንተ ይሄ የህንድ ፊልም ተደርጎ የተቀረጸው ነገር፣ አገቱኝ ያዙኝ ምናምን የሚለውን ትተን ወደ እሱን እንመለስበታለን። ከዛ ባሻገር ግን እኔ ስለሚመለከተኝ ነው ማውራት የምፈልገው የምችለውም ማለት ነው።
በልተህ ነበር፣ ትዝ ይልሃል? ተሙ ቤት አግኝቼክ፣ ተሙማን ቤት አግኝቼ StreamYard ላይ ሚኪ ቻናሌን አስተዋውቅልኝ ስልክ ችግር የለውም ቻናሌ ላይ ልጋብዝሽና አስተዋውቅልሻለሁ አልከኝ።
ሰላም ሚኪ፣ እንዴት ነህ? ሰላም አደርክ? እንግዲህ ምልክ እኔ በተደጋጋሚ ገንዘቤን እንድትመልስልኝ ጠይቄሃለሁ። አንተ ማይኮ ትላለህ፣ ማይኮ እሱ ይላል እና ለማንኛውም እኔ የማውቀው አንተን ነው። ገንዘቤን የምትሰጠኝ ከሆነ ስጠኝ።
በስርዓት ማለት ነው። በስርዓት ማለት ነው። እኔ እኮ ማለት ነው እኔ እኮ like እኔም እኮ block ማድረግ እኮ እችላለሁ ስልክሽን። በስርዓት ከትላንትና ወዲያ ስትደውይልኝ በስርዓት ለማናገር ሞከርኩ። አንቺ በስርዓት ከመምጣት ውጪ በሌላ ሰዎች፣ በማላውቃቸው ሰዎች ማስፈራሪያ እኔ ጋር ትልኪያለሽ። እንዴት አንቺ ቆይ እናንተ ቤሩት ውስጥ ነው ያላችሁ። ቤሩት ውስጥ ሆና እዛው ናችሁ እኔ ጋር እንዴት ማስፈራሪያ ትልኪያለሽ? ምን ታመጫለሽ? እስኪ?
ይኸውልህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ የቻናሌ ተከታዮች፣ ውድ የኢትዮ ሜክሲኮ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ ማለት ነው ዛሬ አታምኑ፣ ወላሂ ከምሬ ነው። ዛሬ በጣም ያልጠበኩት ሌባ ነው ይዤላችሁ የመጣሁት። ግድንግድዬ የአሜሪካ ከብት ይዤላችሁ ነው የመጣሁት። የአሜሪካ ብርገር የጠገበ፣ የአሜሪካ ምናምን የጠገበ፣ መቀመጫነቱ አሜሪካ አድርጎ ነገር ግን አረብ ሀገር ያሉ ሴቶችን በተለይም በተለይ ደግሞ ቻናል የከፈቱ፣ YouTube channel የከፈቱ እህቶችን ቻናልሽን አስተዋውቅልሻለሁ፣ share አድርግልሻለሁ፣ 10,000 ክፈይኝ፣ 11,000 ክፈይኝ እያለ ከአንድ ሴት ሳይሆን ከስምንት፣ ከዘጠኝ፣ ከ10 ሴቶች ገንዘባቸውን ላፍ ካደረገ በኋላ አንዴ ማይኮ፣ አንዴ ሚኪ፣ አንዴ ማይኮ፣ አንዴ ሚኪ እያሉ እየተቀያየሩ አረብ ሀገር ያሉ እህቶችን በመሀል እንደ ኳስ የሚጫወቱባቸው ሁለት ሞላጫ ሌባ አታላይ ዩቱበሮችን እነግራችኋለሁ። ማን ነው ካላችሁኝ ሚኪ ሾው፣ አንደኛውስ ካላችሁኝ ማይኮ፣ ይሄ prank የሚሰራው ማለት ነው። ነገር ግን አሁን ለጊዜው ልነግራችሁ የምፈልገው ስለ ሚኪ ሾው። ሚኪ ሾው ማን ነው ካላችሁኝ ትልቅ YouTuber ነው። አሜሪካን ያለው፣ አሁን ወደ አገር ገብቷል ከአንድ ጓደኛው ጋር። በዚህ ሰሞን አንድ ነጠላ ዜማ እንለቃለን እያሉ አረብ ሀገር በተቀመጡ እህቶችን የለቃቀመውን የሰበሰበውን ብር በኪሱ አንድ ሁለት ብሎ አጠረቃቅሞ ሀገር ገብቶ ከአንድ ጓደኛው ጋር ነጠላ ዜማ ሊለቁ አሸሸ ገዳሜ እያሉ ነው። በምን በላት፣ እንዴት በላት፣ እንዴት ተላከላት የሚለው እነግራችኋለሁ። እኔ በመረጃ ነው ማወራላችሁ። የዚህን ታሪክ ባለታሪኳ ወይም ደግሞ የዚህ ታሪክ ልጅ ቀጥታ ራሷን ደውዬ አናግሬያታለሁ። የሰጠችኝን ነገር ቃል በቃል እኔ እነግራችኋለሁ። የድምፅ record ኦች አሉ፣ እሱንም አሰማችኋለሁ። አሁን ለጊዜው የተወሰነ መረጃ ነው ይዤላችሁ የመጣሁት። ነገር ግን እንደ አስፈላጊነቱ አይተን በቀጣይ የተደበቁ መረጃዎችን ስለዚህ ሞላጫ ልጅ፣ ስለዚህ ሌባ ልጅ እናጋልጣለን። ሴት ነኝ። ሴቶች ላይ የሚደርስ ማንኛውም አይነት ተጽዕኖ እቃወማለሁ። ማንም ሴት ትሆን እከሌ እንደዚህ አድርጎኛል ብላ እኔ ጋር እስከመጣች ድረስ ወይም እስካገኘኋት ድረስ ቁስሏ ቁስሌ ነው። ማንም ወንድ ተነስቶ በተለይ ደግሞ አረብ ሀገር ያሉ እህቶችን እንዲሰቃዩ ምክንያታቸው እንዲሆን ወይም ገንዘባቸውን የሚበላ አገባሻለሁ እያለ አሸሼ ገዳሚ የሚጫወትባቸው ወንዶችን እኔ ጋር እስከመጡ ድረስ ፊት ለፊት እናንተን ከማጋለጥ ወደኋላ አልልም።
አጋልጣችኋለሁ። ምክንያቱም እናንተ ትምህርት መሆን አለባችሁ። ሌላውም ላይ ሄዳችሁ እንዳትጫወቱ መጋለጥ ስላለባችሁ ማለት ነው። ይሄንን ሚኪ ወይም ደግሞ ሚኪ ሾው የተባለው እሱን ቪዲዮ አብርሽ የቄራው ሰርቶታል፣ በጣም በሚገርም መልኩ ማለት ነው። እና እኔም ልጅቷ ቀጥታ አናግሬያት የላከችልኝን መረጃዎችን የተወሰኑትን አስደመጣችኋለሁ። ከመጀመሪያ እስከ መጨረሻ አይታችሁ ትምህርት እንድትወስዱበት እፈልጋለሁ። እንደዚሁም ደግሞ ለሌላም እህቶች ወስዳችሁ share አድርጋችሁ እንዲማሩበትና እንዲጠነቀቁበት፣ ስህተትን እንዳይደጋገም እንድታደርጉ በአክብሮት እጋብዛችኋለሁ። ሁሌ እንደምላችሁ ግን ለምትሰጡኝ ሀሳብና አስተያየት ከልብ ነው የማመሰግነው። ለቻናሌ ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰቦቼ እንድትሆኑ በአክብሮት እጋብዛለሁ።
ምን አርጊ መሰለሽ፣ አሁን ሰኞ ስለሆነ ነገ ቪዲዮን ስለምሰራው፣ ሰኞ ስለሆነ ይህን ቪዲዮ ለምሰራው actually በተከታታይ አስተዋውቅልሻለሁ። ግን የመጀመሪያው ማስታወቂያ ነገ ነው የምሰራልሽ እና ዝም ብለሽ በቃ ከቲክቶክ የሆነች ቪዲዮ ብቻ እንትን በይና ከቲክቶክ የሚሆን ከምንም ይሁን የሆነች ቪዲዮ post አድርጊና ከዛ link ኡን ብቻ ላኪልኝ። ገባሽ አይደለ? Subscribe ወደ አንቺ እንዲመጣ link ኡን share ላደርግልሽ ነው። ግን በተከታታይ አስተዋውቅልሻለሁ። ለዛሬ ግን ዝም ብለሽ የሆነች ነገር post። በቃ ምንም ችግር የለውም። እንደዛ ከሆነ intro ነገር አብረን እንሰራለን። የሆነች አንቺ voice ትልኪልኝና voice ሽን የሆነች በእንትን አቀነባበሬ ምናምን ነገር በደንብ አድርጌ እሰራልሻለሁ። እንደዛ እናደርጋለን። ዛሬ ልክልሻለሁ የሆነ ጽሁፍ ነገርና እሱን አንብበሽ ትመልሽልኛለሽ። ከዛ እኔ በምናምን ሰርቼ መልሼ ለአንቺ ልክልሻለሁ edit አድርጌሽ እና ያው የሚኮ ስልክ ቁጥር ነው። ካስገባሽ በኋላ አሁን እንደገባች check አድርገሽ ደውይለት፣ እኔም አናግረዋለሁ። በቃ ያለው ነገር ይሄ ነው።
እንግዲህ ውድ እህቶቼ፣ ውድ የቻናሌ ቤተሰቦች፣ ቪዲዮን እንዳያችሁት ነው፣ እንደሰማችሁት ነው። ይሄ ሌባ ሚዲያ ላይ ስናየው ጨዋ ጨዋ የሚያደርገው፣ አረብ ሀገር ላሉ እህቶች አዛኝ የሚያደርገው፣ ሚዲያ ላይ ስታዩት መልአክ የሚመስል፣ ከሚዲያ ጀርባ ደግሞ ሴጣን የሆነ ቃሚ ሰካራም አጫሽ፣ አረብ ሀገር ያሉ እህቶችን target እያደረገ፣ በተለይም ደግሞ YouTube channel ያላቸውን፣ ያው ትልቅ YouTuber ነው እንደምታውቁት። ትልቅ YouTuber ኦች ጋር ደግሞ ሄደን ትንሽ እርዳታቸውን እንፈልጋለን። ሴትም ከሆነች ወንድ ማለት ነው። እና share አድርግልኝ፣ ተባበረኝ፣ ቻናልህ ላይ ቻናሌን አስተዋውቅልኝ፣ እርዳኝ፣ እንደዚህ እንደዚህ ብሎ ችግራቸውን በሚነግሯቸው ሰዓት ምንድን ነው የሚያደርጉት? ችግር የለም እተባበርሻለሁ፣ share አድርግልሻለሁ፣ ነገር ግን 10,000 እና 11,000 ክፈይ እያሉ ብር ያስከፍላሉ። ያሬት እኮ ብር ከፍለው ወይም ደግሞ 10 እና 11 ሺያቸውን ከፍለው ቻናላቸውን ቢያስተዋውቁላቸው መልካም ነበር። ነገር ግን እንደዛ አይደለም። የግፋቸው ግፍ፣ የበደላቸው በደል፣ የንቀታቸው ንቀት፣ ብሩን ከተቀበሉ በኋላ እሱና ጓደኛው ወይም ደግሞ እሱና አንድ አጭበርባሪ የሌባ ባልደረባው አረብ ሀገር ያሉ እህቶችን መሀል ላይ አስገብተው እሱ ከአንድ በኩል ያኛው ከአንድ በኩል ኳስ እንደሚጫወት ሰው ኳስ ይጫወቱባቸዋል። Voice ኡን እንደሰማችሁት ነው። Record ኡን እንደሰማችሁት ነው። ይሄ record የሚኪ ሾው ድምፅ ነው። ይሄ መቼም ይህንን ድምፅ የእሱ አይደለም፣ edit ተደርጎ ነው፣ በስሙ እንደዚህ ተብሎ ነው እንደማትሉ ተስፋ አደርጋለሁ። ከበዳዮች ጎን ሳይሆን ከተበዳዮች ጎን መቆም መቻል አለብን። ተረዳችሁኝ አይደለም? ስለዚህ ሰኞ እንደዚህ በይ፣ ማክሰኞ እንደዚህ በይ፣ እንደዚህ አይነት ቪዲዮ ላኪልኝ፣ ቻናልሽ እናስተዋውቅልሻለሁ፣ እንደዚህ promote አደርግልሻለሁ እያለ ዛሬ ነገ እያለ ወራቶችን አስቆጥሮ እቺ ልጅ ዛሬ ከነገ ብሬን ይመልስልኛል ብላ ስትጠብቀው ብሯንም አልመለሰ፣ ቻናሏንም አላስተዋወቀ፣ ደህና ምላሽ እንኳን አልሰጣት። ይቅርታ ቻናልሽንም አላስተዋወቅኩልሽም፣ ገንዘብሽንም አልሰጠውሽም፣ ይቅርታ አድርጊልኝ እንኳን ማለት አልቻለም። በምላሹ ግን ምንድን ነው ያለው?
ሌላ ሰዎች በማላቃቸው ሰዎች ማስፈራሪያ እኔ ጋር ትልኪያለሽ? እንዴት አንቺ ቆይ እናንተ ቤሩት ውስጥ ነው ያላችሁ። ቤሩት ውስጥ ሆና እዛው ናችሁ እኔ ጋር እንዴት ማስፈራሪያ ትልኪያለሽ? ምን ታመጫለሽ? እስኪ
ይኸውልህ
Record ኡ ላይ እንደሰማችሁት ነው። አንቺ እኔን ታስፈራሪያለሽ፣ አረብ ሀገር ቁጭ ብለሽ፣ እንደዚህ ሀገር ቁጭ ብለሽ እኔን ታስፈራሪያለሽ፣ ምን ታመጫለሽ ነው ያላት። አያችሁ ንቀታቸው፣ አያችሁ ምን ያክል አስተሳሰባቸው የወረደ እንደሆነ፣ አረብ ሀገር ላሉ እህቶች ምን ያክል ዝቅ አድርጎ እንደሚያዩ። እንደዚህ አይነት ወራዳ ወንዶች፣ እንዳንተ አይነት ልክስክስ ወንዶች፣ እንዳንተ አይነት ሌባ ወንዶች ዝም አንላችሁም። መቼም ቢሆን ዝም አንላችሁ፣ እናጋልጣችኋለን፣ እናጋልጣችኋለን። በተለይ ደግሞ አረብ ሀገር ያሉትን ሰዎች target አድርጋችሁ እጃችሁ ውስጥ አስገብታችሁ ያላቸውን ነገር ሙጭጭ አድርጋችሁ የምትበሉ፣ አውቃችሁ በሰበብ ቻናል እናስተዋውቃለን እያላችሁ ገንዘባቸውን እንክት አድርጋችሁ የምትበሉ ወንዶች አንፋታችሁም። የፈለገ ትንንሽ YouTuber ኦች ብንሆን፣ የፈለገ ጀማሪዎች ብንሆን፣ እንደናንተ አይነት ያሉ ወራዳዎች እድገታችሁን ወይም ደግሞ እውቅናችሁን ተጠቅማችሁ የምትበሉ የምታጭበረብሩ አልፋታችሁም። እኔ በግሌ መርዝ ነው የሚሆንባችሁ፣ ደቼ ነው የሚሆንባችሁ። ደግሞ ብለህ ብለህ አዲስ system አዲስ ድራማ ጀመርክ፣ ማንም አይሸወድልህም። የእኛ ሌባ የእኛ አጭበርባሪ ሊበላ ደቼ ብላ አግተውኝ፣ አይኔን አሽገውኝ፣ የሆነ ቦታ ወስደውኝ፣ ማላውቀው ቦታ ከተውኝ፣ ስልኬን ውሰዱ ስላቸው ስልኬን አልፈልግም አሉ። ጫማዬን ውሰዱ ስላቸው ጫማዬ አልፈልግም አሉ። ቦርሴን ውሰዱ ስላቸው ቦርሴን አልፈልግም አሉ። እሺ ምንድነው የምትፈልጉ ስላቸው email ና password ህን አሉኝ። Email ና password ሰጥቼ ዩቲዩቤን አጣዋል። ከአንተ ህይወትህን እጣ ሾ ትሰማለህ። ይህንን ቪዲዮ በሆነ አጋጣሚ እንደምታየው ተስፋ አደርጋለሁ። አንተ የተጫወትክባቸው ሴቶች፣ አንተ የበላሃቸው ሴቶች አንድ ሴት ወይም ሁለት ሴት አይደለም፣ 9ና 10 ነው ሴቶች ናቸው። አንተ በዩቲዩብ ሀሳብ አስተዋውቅላቸዋለሁ እያልክ 10ና 11 ሺህ የበላሃቸው ሴቶች ነፍ ናቸው። አንተም ታውቃቸዋለህ። ስለዚህ እነዚህን ሴቶች እያንዳንዱ ሴቶች በመረጃ ወጥተው ያንተን ጉድ፣ ያንተን የተደበቀ ሚስጥር፣ ያረካቸውን ግፍ እያንዳንዱ ወጥተው በሚዲያ ከመለቀቁ በፊት የበላሃቸውን፣ የጠጣህባቸውን፣ ያደረካቸውን እያንዳንዱ ነገር ተወውና ገንዘባቸውን መልስ፣ ገንዘባቸውን መልስ። ማንም አያዝንልህም። ዩቲዩብ ላይ ወጥተህ ዩቲዩብ የተዘጋ አይደለም፣ ዩቲዩብ ህይወትህ ይጥፋ። ምክንያቱም አንተ ለሴት ክብር የለህማ። ከሴት ተወልደህ ለሴት ክብር የለህም። ከሴት ተወልደህ ሴትን የምትበላ አውሬ ነክ። እንዴት አረብ ሀገር ያሉ እህቶችን target አድርገህ ወጥመድ ውስጥ ታስገባለህ? እንዴት ተበላለህ? ስለዚህ ዩቱብህ አይደለም ህይወትህ ቢጠፋ እኔ ደስ ይለኛል። ህይወትህ አደጋ ቢሆን ደስ ይለኛል። ምክንያቱም አንተ አንድ ሴት ላይ አይደለም የተጫወትከው፣ ብዙ ሴቶች ላይ ተጫውተሃል። ብዙ መረጃዎች ይደርሳሉ። ቀስ በቀስ እናወጣልሃለን። አንተ ወጥተህ ገንዘባቸውን መልስላቸው። ቢያንስ ወጥተህ እንኳን ይቅርታ ጠይቃቸው። አንተ ገንዘቡን አለመመለስ ወይም ደግሞ አለማስተዋወቅ፣ ቻናላቸውን አለማስተዋወቅ፣ እሺ ይሁን፣ እነዛ ነገሮች ሁሉ ይቅሩ። እንዴት አረብ ሀገር ነው ያለሽው ምንም አታመጭም ትላታለህ። እንዴት አረብ ሀገር ቁጭ ብለሽ እንዴት ታስፈራራሽ እንዴት ትላታለህ? እንደዛ አሜሪካ ስላለ አንተ ስልጣኑ እጅህ ላይ ነው። የእኛ ወሮ በላ። ለነገሩ እኮ ታስታውቃለህ። ምላስም እንደ ፀጉርህ ያደገ ነው። Physical ራሱ አጭበርባሪ ማጅራት መቺ እንደሆንክ በደንብ ነው የሚያስታውቀው። መናገር አይጠበቅብህም። እኔም እኮ በልተህ ነበር፣ ትገረማለህ። እኔም በልተህ ነበር፣ ትዝ ይልሃል። ተሙ ቤት አግኝቼክ፣ ተሙማን ቤት አግኝቼ StreamYard ላይ ሚኪ ቻናሌን አስተዋውቅልኝ ስልክ ችግር የለውም ቻናሌ ላይ ልጋብዝሽና አስተዋውቅልሻለሁ አልከኝ። ለካ እኔን ልትበላይ ነበር የዛኔ፣ እኔን ልትበላይ ነበር የዛኔ። ለካ ቻናልሽ አስተዋውቅልሻለሁ ያልከኝ፣ ወላሂ እንደዛ ብለኸኛል። እኔ በእርግጥ እኔ ብር ክፈይ ብትለኝ እኔ አልከፍልልህም። እውነት ለመናገር የዛኔ ራሱ ቻናልሽን ላስተዋውቅልሽ አንድ ቀን በቻናሌ ልጋብዝሽ ስትለኝ እኮ በነፃ መስሎኝ ነው እንጂ ገንዘብ ልታስከፍለኝ መሆኑን የት አባት ያወቅኩት። እኔ ብችል ከአንተ በላሃለሁ እንጂ አንተ ከኔ አትበላኝም። ደቼ ትበላለህ፣ ደቼ ማለት ነው። እውነቴን ነው ምልክ። ገንዘብ አንተ ትቀልዳለህ እንዴ? ባይሆን ከብቶችን አግኝተህ ነው፣ እንደ ላብ የሚላቡትን አግኝተህ ነው፣ የዋሆችን አግኝተህ ነው የበላሃቸው ማለት ነው። ግን በልታቸው አትቀርም፣ አፈር ትበላለህ። ዩቱብ የተዘጋ አልካ አውቀህ ነው። ዩቱብህም አልተዘጋም። ይሄ ራስ የፈጠርከው system ነው። ራስ የፈጠርከው አዲሱ የስርቆት መንገድህ ነው። ልብ በሉ እዚህ ጋር ማለት ነው። ከሆነ ጊዜ በኋላ ወጥተው ይሄው ቻናሌ ተመለሰልኝ፣ ቻናሌ ተከፈተ እንደሚል እርግጠኛ ነኝ። አዎ እርግጠኛ ነኝ። ቻናሌ ተከፈተ ብሎ ከሆነ ጊዜ በኋላ ይመጣል። ማንም ሰው በተለይ በተለይ አረብ ሀገር ያላችሁ ሰዎች እሱ ሰው ነው ብላችሁ ከወንድ ቆጥራችሁ ቻናሉን subscribe እንደማታደርጉት እርግጠኛ ነኝ። ምክንያቱም ይሄ ልጅ ማለት በጣም አጭበርባሪ ሌባ ነው። የብዙ እህቶቻችን ያስለቀሰ ነው። ብዙ እህቶቻችን ቻናላችሁን አስተዋውቃለሁ እያለ 10ና 11 ሺህ ብር የበላ ነው። እቺ ልጅ አልቅሳን የለመነችው ገንዘቡን መልስልኝ፣ እናቴ ታማብኛለች፣ ሕክምና ላደርግበት ነው።
እንደኔ ደግሞ ብራችሁን የተበላችሁ ዘጠኝ ልጆች፣ በራሱ ባንደበቱን የተናገረው የዘጠኝ ልጆች ገንዘብን የበላው ከቤሩት ማስፈራሪያ ደርሶታል። ከቤሩት ማስፈራሪያ የላካችሁለት ልጆች ውጡና ተናገሩ፣ ውጡና ተናገሩ። ከዘጠኝ ልጆች ላይ 10 10 ሺህ ብር፣ ምናልባት ከዛም በላይ share አረግላችኋለሁ እያለ YouTube channel share ለማድረግ 10,000 ብር ሲያስከፍል የነበረ ጨካኝ አውሬ አረመኔ ነው። እኔ ይሄ ቃላት ራሱ ለአንተ ያንስብሃል፣ አይገርምም?
ስለዚህ ለእናቴ በአካውንቷ ላክላት ብላ ዛሬ ነገ እሺ እሺ እያላት አንዴ ሚኪ፣ አንዴ ማይኮ፣ አንዴ ይሄ አንዴ ይሄ እያሉ እሱ ከአሜሪካ ያኛው ከኢትዮጵያ መሀል ላይ እሷን አስገብቶ እንደ ኳስ የሚጫወቱባት ልጆች ናቸው። ወላሂ ለዚህ ልጅ ልናዝንለት አይገባም። አፍንጫውን ይዘን ገንዘቧን እንዲመልስ ቀስ በቀስ ደግሞ ሌላም ስምንት ዘጠኝ ሴቶች አሉ። እነሱም ይወጣሉ። ደግሞ ጠብቅ፣ ይወጣሉ። የእነሱም እንባ ይፋረድሃል። በወጣህበት ነው የሚያስቀርክ። የሴት ልጅ እንባ ጥሩ አይደለም። ሴት ያለቀሰችበት ሰው ጥሩ አይደለም። ምክንያቱም አንተ ሀቃቸውን የበላኸው አረብ ሀገር ቁጭ ብለው 24 ሰዓት እንቅልፍ አጥተው ከመዳም ጋር ተዳርቀው ከልጆች ጋር ተዳርቀው ያገኙትን ቻናል ከፍተው አንተ በነፃ ልታስተዋውቅላቸው ሲገባ፣ ልትረዳቸው ሲገባ፣ ከዛም አልፎ ገንዘብ ተቀብለህ፣ እሺ ገንዘቡ ተቀበል፣ ብታስተዋውቅላቸውስ ገንዘባቸውን ከተቀበልክ፣ አንተ ግን እግርሽን ቢን ያልካት። አንተ ግን አረብ ሀገር ነው ያለሽው ምንም አታመጭም፣ አረብ ሀገር ነው ያለሽው እኔን አታስፈራሪም አልካት። እና ገንዘባቸውን ልትመልስላቸው ይገባል። እኔ በግሌ ሰራብሃለሁ፣ አልለቅህም። ባገኘሁት አጋጣሚ ሁሉ አንተ ላይ ነው የምሰራው። ምክንያቱም ገንዘባቸውን መመለስ መቻል አለብን። እንዳንተ አጭበርባሪዎች፣ እንዳንተ ሌባዎች፣ እንዳንተ ሞሽላቃዎች ህዝብ ሊያውቃቸው ይገባል። አይነት ሌባ እንደሆንክ፣ ሌባ ስትሆን ደግሞ የምትጠቀምባቸው system ኦች፣ የምትሄድባቸው መንገዶች ለሰዎች እናስተዋውቅሃለን። እልም ያልክ ሌባ ሞሽላቃ እንደሆንክ ማለት ነው። ስለዚህ ገንዘባቸውን ልትመልስ ይገባል። አይ ገንዘብ የለኝም ካልክ ደግሞ ይቅርታ ልመልስላችሁ አልችልም ብለህ እነዚህን እህቶች ይቅርታ ልጠይቃቸው ይገባል። እኔንም ደግሞ ይቅርታ ልጠይቀኝ ይገባል። እኔንም ማለት ነው። እኔንም ይቅርታ ጠይቀኝ። አዎ እኔንም ይቅርታ ጠይቀኝ ይገባኛል። ምክንያቱም እኔንም አጫውተኸኛል ማለት ነው። እኔም ሸውደኸኛል። አንድ ሰሞን ቻናሌ ላይ አስተዋውቅሻለሁ ብለህ እኔንም ሸውደኸኛል። ገባክ? ሚኪ ሾው እኔንም ሸውደኸኛል። ስለዚህ ይቅርታ ጠይቀን ወይም ደግሞ ገንዘቡን መልስልን ልንልህ እፈልጋለሁ። ይሄ ድራማ ይቀጥላል በአንተ ላይ ብዙ የሚወጡ መረጃዎች፣ ማንኛውም ወንድ ሴቶች ላይ የሚያደርገውን ነገር መረጃ ከመጣልኝ እኔ በግሌ ወጥቼ ነው ማዋረዳችሁ። ምድረ ሞሽላቃ ሌቦች ማለት ነው። ለዛሬ የነበረን ነገር ይህንን ይመስላል። ስላዳመጣችሁኝ ከልብ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰቦች የሆኑ bye bye።